ውድ ጓደኞቼ፣ ዛሬ እንደምታዩት ይሄ ማለት ነው ቡና ማለት ነው፣ የሀገራችን ቡና ነው። አንድ ኪስ ማለት ነው። መዛሁን ፈትቼ እዚህ ላይ አድርጌዋለሁ ማለት ነው። እንደምታዩት በውሃ ሙቅ ዘፍዝፌ በቤት ዲፎ እንደምታዩት ወላሂ ተው፣ የውጭ ቡና እንግዲህ እንዲወጉ አጥቡት ማለት ነው። ቤት ግን ትናዘጋጀው እንደምታዩት ተዘፍዝፎ የዲፎ ዝብላ ነው ማለት ነው። እሺ፣ አሁን ዘፍዝፌዋለሁ። ይሄን ሁለቴ ነው የተዘፈዘፈ እንደምታዩት። አሁን ይህንን በሙቅ ውሃ ሶስት እዚህ ዘፍዝፌ ሲጠራ ሲቆላ በጣም ነው የሚጥመው ማለት ነው ቡናው እንደምታዩት ማለት ነው። አሁን ተዘፍዝፎ ተዘፍዝፎ አሁን ላጣራው ነው ይሄንን ማለት ነው። ይህን እንግዲህ እዚህ ተመስፋ ያደርግና አሁንም እዘፈዝፈዋለሁ ማለት ነው በሙቅ ውሃ። አሁን መልሼ እዚህ ላይ እንደዚህ እያደረግን እናጣራለን ማለት ነው። አሁን ማሻአላ ነው። እንግዲህ ቡናው ሲጣፍጥ ልነግራችሁ አልችልም ማለት ነው። ወላሂ አንድ ፍንጃል ቡና ከጠጣችሁ ወላ ራስ ማመም ወላ ምን የለም ማለት ነው። ሲጣፍጥ እንደዚህ አድርጌ አጥብና በደንብ ከታጠበ በኋላ እቆለዋለሁ በፍሩን ማለት ነው። በጋዝ በፍሩን ቀስ አድርጌ ነው የምቆላው። በነገራችን ላይ የውጭ ቡና አይጣፍጥም። ይህንን ከቀመሳችሁ የውጭ ቡና እንኳን ልትጠጡ ማለት ነው አታሸቱትም ማለት ነው። ይህን ተቀመሳችሁ። እኔ ፊት ጊዜ የውጭ ቡና ነበር የምጠጣው። አሁን ይህንን ከለመድኩ ሲጀመር የውጭ ቡና የሚያመጡ ጊዜ በፍጹም አይጣፍጥም ማለት ነው። ሶስቴ አጣራዋለሁ ማለት ነው። እንደምታዩት ሁለቴ በሙቅ ውሃ ዘፍዝፌዋለሁ። ሁለቴ ደግሞ በዚሁ በውሃው ማለት ነው። ውድ ጓደኞቼ፣ በሲኒያ ላይ አድርጌያለሁ። እንዲሁም ደግሞ አሁን እዚህ ላይ አደርጋለሁ ማለት ነው። እንደምታዩት እዚህ ላይ አርጌ ውሃውን አንጠፍጥፌያለሁኝ በመስፊያ አርጌ፣ ከዛ ይሄንን ፍሩን ውስጥ አደርገዋለሁ ማለት ነው። ሲደርቅልኝ እቀንሰዋለሁ ማለት ነው። አሁን ሀራራ ውስጥ ላድርገው እንዲደርቅልኝ እንደዚህ አድርጌ። ብዙ ነው አሁን፣ ላኪን ግን ከደረቀ በኋላ ይሄ ሁለቱ ሶስት ነው የሚሆነው ማለት ነው፣ ቶሎ እንዲበስልልኝ። አሁን ግን እንደዚህ አድርጌ ነው ፍሩን የምከተው ማለት ነው። ጓደኞች እንደምታዩት ነው እንግዲህ የኢትዮጵያ ቡና ይህንን ይመስላል ማለት ነው። እንደምታዩት አነጣጡ መብራቱ ደካማ ሆኖ ነው እንጂ ውጭ ነው የሆነው። እና የዛሬ ቪዲዮችን ነው ይህን ይመስላል። ወደ ጓደኞቼ like share አድርጉ። ቡና የቤታችሁ አዘጋጁ ማለት ነው። የውጭ ቡና የሆድ በሽታ ነው የሚሆነው። ቡና የምትወዱ ሰዎች የውጭ ቡና፣ የተፈጨ ቡና የገዛችሁ አትጠጡ። ጨንጓራ በሽታ ነው የሚሆነው። ሳምባ በሽታ ይሆናል። ምክንያቱም ቆሻሻ ነው፣ አያጥቡትም ስለሚያታግል ሲያጥቡት እነሱ ደግሞ ለገባ ስለሆነ መቼም አንዳንዱ ሰው አላህን የማይፈራ ሰው አያጥብም ማለት ነው። በጥቅሉ ነካ ነካ አድርገው ነው። ስለዚህ ቤታችሁ ታዘጋጃችሁ ግን ምርጥ የሆነ ቡና ነው የሚሆነው እንደምታዩት ማለት ነው። ውድ ጓደኞቼ እና ኑ ቡና እንጠጣም ብያችኋለሁ። በዚሁ አጋጣሚ ይህንን ይመስላል። ፎሮናችንን አሁን 200 ላይ አድርገነዋል። በሀራራው እንዲደርቅልኝ ማለት ነው። እና ሁላችሁንም ሰላም ብያችኋለሁ። እንደተለመደው like፣ share እያደረጋችሁ ተከታተሉ። የዛሬ ቡናችን ያው ይሄንን ይመስላል። ሁላችሁንም ሰላም ብያችኋለሁ። አበረታችሁ ማለት ነው። Like እያደረጋችሁ ገባ በሉ። ቡናችንም እንግዲህ በጣም ነው የሚጥመው ማለት ነው ውዶቼ። እንደሚያምር ይሄ እንደምታዩት ነው። ሁላችሁንም ሰላም ብያለሁ። Like አድርጉ እንግዲህ እሺ፣ comment አስቀምጡ። ኪሱ ይሄውና የዚህ አይነት ቡና ነው የምትገዙት ማለት ነው። ይሄው ቡና ይሄው መክትቡ ማለት ነው። በአረበኛም በእንግሊዝኛም ነው የተጻፈው ማለት ነው። ገዝታችሁ ሞክሮ። አንደኛው ነው የሚለው ይሄ እንግዲህ ያው አንደኛው ነው፣ ግን ይሁን እንጂ በጣም ቆሻሻ ነው ማለት ነው። ንድፍ አለው፣ የበሰበሰ ነው ማለት ነው። ተታጠበ ደግሞ በቃ በጣም ነው። አንድ ቀን ታያችሁት እናንተ፣ አንድ ቀን ታያችሁት ማለት ነው። ድፉ ወላሂ የውጭ ቡና አትጠጡ ሙስተሂል። እኔ የውጭ ቡና ሲመጣት ያስጠላኛል። አልኳችሁ የለም እንጂ ባፌም አላረግ ራሴን ሲያመኝ ነው እንጂ የሚውለው። እና እንግዲህ እንደምታዩት ጠፈፍ እያለ ነው። አሁን ቶሎ ልከፍተው ነው ማለት ነው። ሁላችሁንም ሰላም ብያችኋለሁ። Like አድርጉልኝ፣ share አድርጉልኝ። አይከፈልበትም። አሁን ላይ ፍሩን ላደርግ ነው። ፍሩኔን አገኘሁት ማለት ነው። እና like share እያደረጋችሁ አበረታቱኝ። ሁላችሁንም ሰላም ብያችኋለሁ። ባላችሁበት ያላት ሰላምና እዝነት ከእናንተ ጋር ይሁን። ያው እንግዲህ ኑ ቡና እንጠጣ ብያችኋለሁ። የሀገራችንን ቡና፣ የሀገሩን ቡና ማን ነው ትዝ ያለው? ይሄንን ተው ሀገሬ በቃ ለእናቴ ቡና እንኳን እንደዛ አብልቼላት አላውቅም። ምክንያቱም በልጅነቴ ነው የዳረችኝ። በልጅነቴ ዳረችኝ። ከዛ በኋላ ደግሞ ሳውዲ አረቢያ ስደት መጣሁ። ለእናቴ ጠዋት ተነስቼ እንደዚህ ቡና እንኳን ቆልቼላት አላውቅም። ግን እናቴ ስትቆላ ማየው ትዝ ይለኛል ማለት ነው፣ ትዝታዬ። እና ውድ ጓደኞቼ የሀገራችን ትዝታ ነው እንግዲህ ቡና። በነገራችን ላይ ቡና የሚመጣው ከኢትዮጵያ ነው ማለት ነው። ሌላ እዚህ ሀገር መቼም ቡና ያለ አይመስለኝም። አለሁ አለም ደግሞ። እና ይህንን ይመስላል የዛሬ ቡናችን። Like አርጉ፣ share አርጉ። እሺ share እያደረጋችሁ አበረታችሁ ማለት ነው። እና ፍሩናችንን አድርገናል አሁን። ስለዚህ አሁን ፍሩን ከትቼ ሲበስል ደግሞ ተተመቸኝ አሳያችኋለሁ ማለት ነው። የቆላሁትን ታተመቸኝም ደግሞ ምንም ማድረግ አልችልም። በዚሁ እሰናበታችኋለሁ ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ ደግሞ ሰላማችሁ ብዝት ይበልልኝ ውድ ጓደኞቼ። ባላችሁበት በዓለም ዳርቻ የምትገኙት የኢትዮጵያ ልጆች ሁላችሁንም ሰላም ብያችኋለሁ። ሀገራችን ኢትዮጵያ ሰላም ያርግልን። የለ ሰላምና እዝነት በሀገራችን ላይ ይስፈን ማለት ነው። ሁላችሁንም ሰላም ብያለሁ። ለምታበረታቱኝ ጀዛኩሙላ ኸይር።
አመሰግናችኋለሁ። አሁንም like፣ share እያደረጋችሁ ከጎን ሆኑልኝ፣ አበረታቱኝ ማለት ነው ውዶቼ። ላላ ብዬ ወዳችኋለሁ። ለምታደርጉልኝ ሁሉ አመሰግናለሁ። በሌላ ቪዲዮ